ክቡራትና ክቡራን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሙስሊም ማህበረሰብ አንድነት እንዲመጣ አይፈለግም። ሙስሊም ማህበረሰብ ሸሪዓዊ በሆነ እውቀት አንድ ሆኖ በአንድ አቅጣጫ እንዲሄድና የሙስሊም ማህበረሰብ አንድነት እንዲጠበቅ የማይፈልጉ ወገኖች አሉ። ከየክፍለ ሀገሩ የመጣውን ዑለማ አምታተው አወናብደው ነው ስብሰባውን እንዲያልቅ የተደረገው። በዚህም ምክንያት ደግሞ ሙስሊሙ ማህበረሰብ ሱፊ ሰለፊ የሚለው ነገር ላይ ራሱ ያቧደኑት እነሱ ናቸው።
ለመጀመሪያ ጊዜ ማንም ማለት ነው መጅሊስ በር ሳይረግጥ እሳቸው መመረጣቸው ለመቃወም even ሸቃሲምን ብቻ ሳይሆን ሙፍቲ ሐጂ ዑመርንም ጭምር እርሶ እኛን አይወክሉንም የሚል ድምፅ ለመጀመሪያ ጊዜ የተሰማው የዛን ጊዜ ነው። እናንተ ሱፍያ ናችሁ፣ እኛ ሰለፍያ ነን፣ የታገልነውም ጭምር ለዚህ ነው የሚሉ አማርኞችና በጣም ኮርኳሪ የሆኑ ህዝበ ሙስሊሙን የሚለያዩ ነገሮች ለመጀመሪያ ጊዜ የተነገረው የዛን ቀን ነው። ዑለሞቹ የሱፍያውም የሰለፍያውም ወገን ቦርዱ ጥፋት በመስራቱ ላይ ሁሉም ተስማምተዋል። አንድም ልዩነት አንድም ክፍተት መካከላቸው የለም። ዑለማው ሆደ ሰፊ ሆኖ እስካሁን ድረስ የመጣበት ምክንያት ዋነኛው point ኡ ምንድን ነው? ህዝበ ሙስሊሙ አንድ ሆኖ እንዲሄድ፣ አንድ ሆኖ ወደ ተሻለ ምዕራፍ እንዲሸጋገር ነው። ቦርዱ መታገዱ ህግን የጠበቀ፣ ስርዓትን የጠበቀ፣ ድርጅታዊ አሰራርን የጠበቀ መሆኑ ሊሰመርበትና ሊታወቅ ይገባል። ዋናው ነገር ይሄ ነው።
6 ወር የሚባል የሽግግር ጊዜ መተዳደሪያ ደንብ ውስጥ አለ።
በዑለማዎቹ መሪነት ከታች ባሉት ቦርዶች
አቡበከር አህመድ የተናገራትን ነገር በሰነድ ተፈራርመው እንደ መተዳደሪያ ደንብ ይዘው አድርገው እንዳጸደቁት ተደርጎ ነው ለማህበረሰቡ ሁሌ በተደጋጋሚ እየተነገረ፣ ውሸት ሲደጋገም እውነት ይሆናል። ዘጠኙ ኮሚቴ የነበሩ ሰዎች እንኳን የማያከብሩትን ሰነድ ለዑለማው አስረክበው ሙስሊሙ ማህበረሰብ በምን ተግባብቶ አንድ የጋራ መጅሊስ እንዲኖረው ተብሎ ነው በ6 ወር ሊያልቅ የሚችለው?
ነቢዩ አያሌው ከመጅሊስ ውጭ ሲመጣ በዑለማው ምክር ቤት ነው የመጣው፣ በቦርዱ ከመጅሊስ ውጭ ያለ አካል ነው። ይህን ግለሰብ እንዴት ሊገባ ቻለ መጅሊስ ውስጥ?
ሀጅ ልንሄድ ነው ብለው ነው እነዚህ ሰዎች ተሰናብቶ ከቤት እኮ የወጡት። ወላሂ ደም እንባ ነበረ ሲያለቅሱ የነበሩት። ይህ እንዲህ አይነት የወረደ ስራዎች ሲሰራ ነበረ። ይሄ በጎ አድራጎት ስራው ካለቀ በኋላ ደሞዝ ይከፈለኝ ብሎ ጥያቄ ጠይቋል። ይከፈለኝ ብሎ ጥያቄ ጠይቋል። ሰልፍ ሁላ አድማ ሁላ ነበረ። እንደውም የዛውያ ጋዜጠኞች ለምን እንደደበቁት አላቅም እንጂ ሄደው እኮ እነ ሙፍቲን እንዴት ይሄን ቦርድ ታስቀይማላችሁ? ሀገር መምራት የሚችል ቦርድ ነው ብለው ሁላ ሲስቱ ነበሩ። ትላንትና የምትቃወመው የነበረው መጅሊስ ሰርቆ ከነበረ ዛሬም ከሰረቀ ልትቃወም ይገባል።
በየሚዲያዎቻቸው እንደሚሉት ዑለማው ወደ መድረሳው ይሂድ፣ ወደ ኪታቡ ይሂድ እንደሚሉት ያንን ዑለማውን የሚና አልባ ለማድረግ በኤጀንሲ የሄዱ ሰዎች የራሳቸው ሌላ ሆቴል ነበር ሊከራዩላቸው የሚገባው። አጠቃላይ 100 ሚሊዮን ብር መጅሊሱ account ላይ መኖር ነበረበት። አንደኛው ያው ቦርዱ የነዚህ የሚጮሁ አካላት አጀንዳ አስፈጻሚ ነው።
ቦርዱ እዚህ ጋር መግለጫ ሊሰጥ ሽር ጉድ እያለ መግለጫው በአህመዲን ጀበል post ተደርጓል። እዚህ የሚነበበው ማለት ነው። በእምነቱ ማለት ነው ቀና ብሎ መሄድ ሲችል ነው። ቅደድ ሲባል አንተ ቅደድ ሲባል ከቢሮ ላይ ወረቀት የሚቀድ ይሄ እኮ በጣም ከባድ እኮ ነው ወላሂ። እነዚህ ግለሰቦች ልዩነት ውስጥ ካልገቡ አይነግሱም። አንድነት ውስጥ ከገቡ ከነሱ የተሻለ ዑለማ አለ። መጅሊሱን በትክክል የፖለቲካ ዓላማ ማራመድ ሰዎቹ እንደሚፈልጉ በግልጽ የተናገሩበትን መጥቀስ እፈልጋለሁ። ሰዎች ይህንን ቪዲዮ ደግሞ ቢያዩ ጥሩ ነው። ስንት ዓመት ነው ሙስሊሙ ለሰልፍ የሚጠራው እንዴ?
ከቦርዱ አባላት መካከል ኤጀንሲ ያላቸው ሰዎች ራሱ ይህንን ቢዝነስ ሰርተዋል ይባላል። በጣም ከፍተኛ ሙስና ህዝበ ሙስሊሙ ላይ።